እንግዲህ አሁን እነዚህ መሰረታዊ ሀቆች ናቸው። አሁን ባለንበት ሁኔታ እስካሁን ባለው ዘገባ ውስጥ መሰረት ሁለት ሰዎች ህይወታቸው ጠፍቷል። እንዲሁም 17 ሰዎች ቆስለዋል። ይሄ እንዲደረግ፣ ይሄ እንዲሆን፣ 17 ሰዎች እንዲቆስሉና ሁለት ሰዎች እንዲሞቱ ወደ ነዋሪዎች ምን ያህል ጥይት ተተኩሷል ማለት ነው ብለን ነው እንግዲህ ማሰብ ያለብን። ማለት ይሄንን ለማስፈጸም ሄጃለሁ ያለው አካል ምን ያህል ለነዛ ነዋሪዎች ህይወትና ደህንነት ፈጽሞ ግድ የሌለው፣ እንዲያውም እነዛን ነዋሪዎች በጠላትነት የፈረጀ እንደሆነ የሚያሳይ ነገር ነው ባይ ነኝ እኔ። ምክንያቱም ልክ ጦር ሜዳ ውስጥ ያለ ይመስል ባልታጠቁ ነዋሪዎች ላይ፣ ምንም አይነት የህይወት ጉዳት ሊያስከትሉ በማይችሉ ነዋሪዎች ላይ ነው የተተኮሰው ጥይቱ። እና በዚህም ምክንያት ሁለት ሰዎች ሞተዋል፣ 17 ሰዎች ቆስለዋል። እንግዲህ የህይወት ህልፈቱ ነገር ቀጥሎ ይጨምር አይጨምር የምናውቀው ነገር የለም። ግን አሁን ባለው ሁኔታ እየተዘገበ ያለው ይሄንን ነው። ቀላል እንዲያደርግላቸው እመኛለሁ። Really ቤተክርስቲያናቸውን ሲከላከሉ፣ መብታቸውን ሲከላከሉ ህይወታቸውን ማጣታቸው ያጡት ያሳዝናል። 17ቱ የቆሰሉት ሰዎችም እንደዚሁ ቀላል አድርጎላቸው እንደገና ወደ ተለመደ የህይወት ሂደታቸው እንዲመለሱ ነው በእጅጉ የምመኘው ማለት ነው። ግን ይሄ ከምን የመጣ ነው የሚለው ነው ዋናው ቁም ነገር። እንግዲህ እዚህ ጋር በእኔ ግምት ይሄ አገዛዝ አዲስ አበባንና በተለይ አዲስ አበቤን፣ አዲስ አበባን እንደ ከተማ የስልጣን ማረጋገጫና የጉልበት ማሳያ፣ የስልጣን ማደላደያ፣ ነገ ደግሞ የድንክ ሪፐብሊክ መመስረቻ ስፍራ አድርገው ስለሚመለከቷት ቀለሟን ለውጠው ምን ብለው የአሁን ቀለሟን ማለት ኢትዮጵያዊ መልኳን፣ ኢትዮጵያዊ ስብጥሯን፣ ኢትዮጵያዊ ቀላቃይ ማንነት ፈጣሪነቷን ቀይረው በራሳቸው ምስል፣ በራሳቸው እነሱ በርዕዮተ ዓለማቸው በሳሉት ኋላ ቀር ምስል ወደ ኋላ ሊመልሷት እንደሚፈልጉ ይታወቃል። ግን ዋናው ጠባቸው የዚህ ህልማቸው ትልቅ ችግር ፈጣሪ አድርገው የሚያስቡት ነዋሪውን ነው። ነዋሪው ለዚህ አገዛዝ በጠላትነት የተፈረጀ ነው። ይሄ በመጋነን የሚወራ አይደለም፣ በተግባር እየታየ ያለ ነገር ነው። ከዚህ በፊት በተደጋጋሚ በርካታ ስራ የሰራንበት የህዝብ ስብጥር የመለወጥ ሙከራው፣ ከወዲሁ ምርጫ የማጭበርበር፣ መታወቂያ አደላው፣ ቤት የማፍረስ ሂደቱ፣ ታሪኩን የመደምሰስ፣ የጥንታዊ ቤቶችን እንደ ሌባ አምጥቶ አፍርሶ ማን እንደሆኑ ሳይታወቅ በአካባቢው ፖሊስ ሳይመረመሩ በቡልዶዘር 80 ዓመት 100 ዓመት የቆዩ ቤቶችን አፍርሶ መሄድ፣ የቆዩ ጥንታዊ የአዲስ አበባ ታሪካዊ ቦታዎችን አለምህረት ማፍረስ፣ የምኒልክ ትምህርት ቤት ከ100 ዓመት በላይ የሆነውን ትምህርት ቤት አፍርሶ ሌሎች አይነት ነገሮች ለማከናወን መሞከር ወዘተርፈ አገዛዙ በወጥነት ሲያካሂደው የነበረ ነገር ነው። ስለዚህ በአዲስ አበባ ህዝብ የፖለቲካ፣ ሰብአዊና የኢኮኖሚ መብቶች ላይ ተከታታይ የሆነና የተቀናጀ ጥቃት ሲፈጽም የቆየ አገዛዝ ነው እና አዲስ አበቤን በጠላትነት የፈረጀ አገዛዝ ነው። ይሄ ብዥታ ሊፈጥር ራሱን ሊያታልል የፈለገ ካልሆነ በስተቀር ወይም የዋህነት በብዙ የተጫነው ካልሆነ በስተቀር ወይም በማናቸው ምክንያት የአገዛዙ ነውር እንዲነገር አልፈለገ ካልሆነ በስተቀር እኔ ይሄ ሊሳተው የሚገባ ነገር አይመስለኝም። ምክንያቱም በወጥነት አገዛዙ በተግባር ያረጋገጠው ነገር ቢኖር ይህንን ነው። አገዛዙ ይህንን በተከታታይ በድርጊቶቹ፣ በውሳኔዎቹ፣ በህግጋቱ፣ በፖሊሲው፣ በምኑ ያረጋገጠው ነገር ነው ባይ ነኝ። ስለዚህ አሁንም ይሄ ልዩ ኃይል የሚባል ነገር አስቸገረኝ፣ የምሰጣችሁን በጀት ለሚሊሻ እየቀለባችሁ አስቸገራችሁኝ የሚል ድራማ ሰሪ ጠቅላይ ሚኒስትር፣ አሁን በዛ በኩል ደግሞ የኦሮሚያ ልዩ ኃይልን ለ29ኛ ጊዜ አሰልጥኖ በወታደር ቁመና፣ በውጊያ ቁመና መሳሪያ የሚያስታጥቅ ቅጥፈት የዘውትር ስራው የሆነ ጠቅላይ ሚኒስትር ነው እንደምታውቁት ያለን። አሁንም አዲስ አበባ ላይ ይህን ተግባር የፈጸመው ይሄ ወራሪ ኃይል ነው። ስለዚህ አሁን ባለንበት ሁኔታ የተፈጸሙት ነገሮች ምንድን ናቸው? አንደኛ፣ ይሄ ወራሪ ኃይል እዛ 24 አካባቢ በሌሊት ሄዷል። ሁለተኛ፣ ቤተ ክርስቲያን ለማፍረስ ሞክረዋል። ሶስተኛ፣ ከአካባቢው ነዋሪዎች ጋር ተጋጭቷል። አራተኛ፣ በወሰደው እርምጃ ሁለት ሰዎች ሞተዋል፣ 17 ሰዎች ቆስለዋል። ከዛ በኋላ የተለያዩ መግለጫዎች እየወጡ ነው። ድራማ እየተሰራ ነው። ያው የተለመደው diversion እንደምታውቁት የተለመደ ታክቲክ ነው። ለዚህ መነሻ የሆነው ምንድን ነው? መነሻ ተደርጎ የቀረበው ሕግ እናስከብራለን የሚል በጣም አስቂኝ የሆነ ሽፋን ነው። እስቲ ይህንን ነገር እንመልከተው። እንደው የሕግ ጉዳይ ከሆነ ቁባቸው ምንድን ነው ጉዳዩ የሚለውን ማየት የሚያስፈልግ ይመስለኛል። መጀመሪያ መሰረታዊ የሆነው ቁም ነገር ይህ አስተዳደር ስለ ሕግ ሲያወራ ማፈር አለመቻሉ ነው። ምንም አይነት የሕግ ስር የሌለው ስልጣን ነው ያለው። ይሄ አገዛዝ የተሸነፈ አገዛዝ ነው። በህዝብ ተቃውሞ፣ በህዝብ አመፅ የተሸነፈ አገዛዝ ነው። በወቅቱ የተሰናዳ አገሪቱን መረከብ የሚችል የተደላደለ እና የተደራጀ የተቃዋሚ ኃይል ስለሌለ እና አገዛዙ በቅጥፈት የገባቸው ቃላት ህዝብን እድል እንዲሰጡት፣ ይሁንታ እንዲሰጡት ምክንያት የሆነ አገዛዝ ነው እንጂ በህግ ረገድ ካየነው ከገባው ቃል ውጪ ስልጣን ላይ ለመቆየት ምክንያት ሊሆነው የሚችል ምንም አይነት የህግ ስር የሌለው አገዛዝ ነው። በአጠቃላይ አገዛዙ የአብይ አህመድ አገዛዝ እና ከዛ በፊትም የነበረው የህወሓት መራሽ አገዛዝ የተሸነፈ ህገ ወጥ አገዛዝ ነው። ምክንያቱም በማጭበርበር ስልጣን ላይ የቆየ፣ በመግደል ስልጣን ላይ የቆየ፣ በመግረፍ ስልጣን ላይ የቆየ ነው። ይህንን ከቀዳሚ ጌቶቹ የወረሰውን ተግባር አብይ አህመድ በጸጥታ ኃይሎቹ በኩል መፈጸሙን ቀጥሏል። የተለያዩ ቃለ ምልልሶች ተመልክተናል። እንደምታውቁት አሁንም ጨለማ ቤት እንዳለ፣ አሁንም ሰዎችን በማሰቃየት መመርመር እንዳልቀረ፣ አሁንም ሰዎች ሀሳባቸውን በመግለጻቸው ምክንያት እንደሚታሰሩ በግልጽ የምናውቀው ነገር ነው። ስለዚህ ይሄ አስቂኝ አገዛዝ ነው። ራሱ ስልጣኑን የሚቀዳበት ህጋዊ እንስራ ሳይኖረው ህግ አስከብራለሁ እያለ ፉር ፉር የሚል አገዛዝ ነው። ህግ የሚያውቀው አገዛዝ አይደለም ይሄ። ሁለተኛ ደግሞ የስልጣን ዘመኑ ያበቃውን በዛው በነገር እንደው alternative ክርክር ያለ እንደምታውቁት ስልጣን ከመሰረቱ አገዛዙም መስተዳድሩም የለውም። ግን አለኝ ብሎ ያለውን እንደው ተቀብለንለት ብንሄድ እንኳን በዛው እርሱ እከተለዋለሁ በሚለው ህግ መሰረት ያለቀ ጊዜው አላግባብ ህግን ራሳቸው ያዋቀሩትን የጻፉትን ህግ ባላከበረ መልኩ የአዲስ አበባ ቻርተር እንዴት ተቀይሮ ይሄ ታከለ ኡማ የተባለ በግለሰብ ታሪክም በመዋቅርም በነዋሪነት ረገድም የአዲስ አበባ ከንቲባ ለመሆን ምንም አይነት መሰረት የሌለው፣ ምንም አይነት ተገቢ የህግ መነሻ የሌለው ግለሰብ ስልጣን ላይ ሊሆን የቻለው በዚህ ምክንያት ነው። ቀጥሎ ጊዜው አልቆ የአዲስ አበባ ከተማ ህዝብ ምርጫ ላይ ተሳትፎ በዛው በራሳቸው ህግ መሰረት ነው የማወራው። ተሳትፎ የራሱን ወኪሎች እንዳይመርጥ ያለበትን እንዳይመርጥ ያደረጉት ምንድን ነው? አንድ ላይ ለማጭበርበር እንዲመቻቸው በደንብ ሰዎቻቸውን እስኪሰገስጉ ድረስ ጊዜ ለማግኘት በምርጫ ቦርድ አሳፋሪ ትብብር ነው ይሄ የሆነው። በእርግጥ የአዲስ አበባ ምርጫ ሳይካሄድ ተራዝሟል። ይሄ የአዲስ አበባን ምርጫ ማካሄድ አልችልም ያለ፣ አዲስ አበባ ከሌላው አካባቢ በኢትዮጵያ ውስጥ ካለው ማናቸውም አካባቢ በተሻለ ሰላም አለባት ልትባል የምትችል ከተማ ናት። ቢያንስ ምርጫ ማካሄድ የምትችል ከተማ ናት። ለዚህ ምንም ጥርጥር የለውም። ምርጫ ቦርድ ራሱ ዋና ጽሕፈት ቤቱ የሚገኝባት ከተማ ናት። መደበኛ የምርጫ ሂደት ነው የሚካሄደው። ይሄንን ማካሄድ አልችልም ያለ የምርጫ ቦርድ በጥቂት ወራት ጊዜ ውስጥ ኢመደበኛ የሆነውን አዲስ ክልል የሚፈጥረውን የሲዳማ ምርጫን ለማካሄድ ግን ፈቃደኛ ነው፣ ችሎታም አለው። ይሄ የምርጫ ቦርድም ወይዘሪት ብርቱካንም ወደፊት የሚጠየቁበት ጉዳይ ነው። በነገራችን ላይ ወይዘሪት ብርቱካን በታሪኳ ላይ ካስቀመጠቻቸው ጥቁር ነጥቦች አገዛዙን በመተባበር አገር የጠቀመች መስሏት ሊሆን ይችላል። ከፈጸመቻቸው ነውሮች ግን አንዱ ይሄ ነው። ግን በዛም ሆነ በዚህ ይሄ አገዛዝ ሕግ ስለማስከበር ሊያወራ ምንም አይነት ሞራል የሌለው ነው።
እሱንም እንያዘው። እሺ፣ ህግ ማስከበር በዛም አለ በዚህ ስልጣን ላይ ነው ያለው። ስለዚህ የሆነ አካል ሰላምና ደህንነትን መጠበቅ አለበትና ህግ የማስከበር ተግባሩን ይወጣ ቢባልስ ደግሞ፣ okay፣ እንደዛ ከተባለ ደግሞ ማናቸውም ተግባራት መከናወን ያለባቸው በብርሃንና ህግ በሚፈቅደው ሰዓታት ብቻ ነው። እነዚህ ሰዎች ያደረጉት ምንድን ነው? ከሌሊት 7 ሰዓት ሄደው እንደ ሌባ ሌሊት 7 ሰዓት ሄደው ነው ቤተ ክርስቲያን ለማፍረስ የሞከሩት። የጨለማ ኃይሎች ናቸውና የሚወዱት ጨለማ ነው። በዛ እነርሱ ባስቀመጡት ህግ መሰረት እንኳን ብንሄድ ሌሊት 7 ሰዓት ላይ ሄዶ ይህንን መሰል ተግባር ማከናወን ህገ ወጥ ነው። ስለዚህ ይሄ አንደኛ ለስልጣኑ ህጋዊነት አንዳች መሰረት የሌለው አገዛዝ ነው። ሁለተኛ ህጉን እንደ ህግ ብንወስደው እንኳን የህግ ተብዬውን የጊዜ ገደብ አራዝሞ ከህግ ውጭ ስልጣን ላይ ያለ አገዛዝ ነው። ሶስተኛ የሆነ አካል ህግና ጸጥታን ማስጠበቅ አለበት ተብሎ ቢታሰብ እንኳን ይህንን ተግባር የፈጸመው ፍጹም በሆነ ህገ ወጥነትና ጋጠ ወጥነት ነው። አራተኛ ይህንን ተግባር ለመፈጸም ሲሄድ ሁኔታውን ለማስቀረት የሰው ህይወትን መቅጠፍ በማናቸውም መልኩ ህጋዊ ሊሆን አይችልም። በማናቸውም መልኩ ይህንን ተግባር መፈጸም ህጋዊ ሆኖ ሊጠቀስ የሚችል ነገር አይደለም፣ ሊቀርብ የሚችል ነገር አይደለም። ስለዚህ ይሄ ድርብ ድርብርብ የሆነ ህገወጥነት የሰፈረበት ወይም ድርብርብ በሆነ ህገወጥነት ላይ ሰፍሮ የሚኖር አገዛዝ ህግ ሳስከብር ነው ይሄ የተፈጠረው ቢል in and out ህገወጥ የሆነ ወንጀለኛ አገዛዝ መሆኑን ነው የሚያሳየን። የስልጣን መሰረቱም አሁን ስልጣን ላይ ያለው ጊዜም አሁን የፈጸመው ተግባርም ያንን አስፈጽማለሁ ሲል የወሰደው እርምጃም በምንም መልኩ ከህግ ጋር የሚተዋወቅ አይደለም። እና ስለ ህግ ማውራት የለበትም። ህግን አስመልክቶ ሊናገር አፍ የሌለው አገዛዝ ነው። ግን ያው ይህንን የሚለጉም የሚጠይቀው ኃይል ስለሌለ እንደፈለገው በህዝብ ላይ ያሻውን እያደረገ ነው። ሌላው ይሄ የህግ ጨዋታቸውን እንመለስበታለን። ይሄ በምን ምክንያት ነው የሆነው? አሁን ላይ የተፈጸመው ግድያና 17 ሁለት ሰዎችን መግደልና 17 ሰዎችን የማቁሰል የጭካኔ ተግባር በምን ምክንያት ነው የሆነው ካልን ከዚህ በፊት የሚያነሳሁት ነገር ነው። በአብይ አህመድ አዲስ አበባን በተመለከተ ወጥ ፖሊሲ ምክንያት የመጣ ነው። አብይ አህመድ በዘመኑ ለአዲስ አበቤ ህይወት ቁብ ሲሰጥ አልታየም። ስልጣኑን እኮ የጀመረው የኃይል ተግባሩን የፈጸመው አዲስ አበቤዎችን አምስት አዲስ አበቤዎችን በመንገድ ላይ በመድፋትና 1300 ያህል እስረኞችን ጦላይ ወስዶ ለአንድ ወር ያህል በማሰቃየት ነው። ያንም የተጠቀሰው የህግ ጉዳይ ነው። እነዚህ ሰዎች ህግ ሲሉ ሌላ vocabulary፣ ሌላ ትርጉም መፈለግ አለብን እንጂ አንድን ሰው ለፍርድ ቤት ሳያቀርቡ ለአንድ ወር ማሰር ምንም አይነት ህጋዊ መሰረት እንደሌለው መቼስ ግልጽ ነገር ነው። ግን ህግ ሲሉ እነሱ ህግ ማለታቸው አይደለም፣ የራሳቸውን ዘውገኛና አምባገነናዊ ፍላጎት ማለታቸው ነው። ግን ይሄ የሆነው ወጥነት ባለው አብይ አህመድ ወደ ስልጣን ከመጣ በኋላ በወጥነት አለማዛነፍ በተከተለው ፖሊሲ ምክንያት ነው። አብይ ሌላ ቦታ ያለውን ፖሊሲ ብትመለከቱት flip flop ያለው ነው። ማለት የኦሮሚያ ብትሄዱ አንዴ ጠንከር ያለ tone ይይዛል፣ ማስጠንቀቂያ ለመስጠት ይሞክራል። አንድ ጊዜ ተመልሶ ደግሞ አይ እኔ እኮ escort ምናምን ያልኩት እኮ እሱን ለማለት አይደለም፣ ጀዋር መሐመድን ለማለት ፈልጌ አይደለም ወዘተርፈ እያለ ቀለሙን እንደ እስስት ሲለዋውጥ ነው የምታውቁት። ህወሀትን በተመለከተም ብታዩ አንድ ጊዜ ዊስኪ ወዘተርፈ እያለ የብሽሽቅ ፖለቲካውን ያደራል። ሌላ ጊዜ ደግሞ ይሄ እነዚህ ሰዎች እኮ የዲሞክራሲ እርሾ ያላቸው ሰዎች ባይሆኑ ኖሮ ይህንን ስልጣን ላይለቁልን ይችል ነበር ወዘተርፈ እያለ ህወሀትን ሲያባብል ነው የምታዩት። አብይ አህመድ ወጥ በሆነ መልኩ ያሳያቸው ሁለት ነገሮች ናቸው። አንድ፣ በፖሊሲዎቹ የሚታዩት ለኦሮሞ ብሔረተኝነት cause ያለውን ቁርጠኝነት ነው። ሁለተኛና በጣም ጎልቶ የሚታየው ለአዲስ አበባን በተመለከተ ያለው ወጥ የጭካኔና የጭፍለቃ ፖሊሲ ነው።